ይህ ኢትዮ ሄድላይንስ ነው። በቅድሚያ አርዕስተ ዜናዎቹን እናሰማችሁ። በኢትዮጵያና በሱዳን ድንበር አካባቢ ያለው ውጥረት ከዕለት ወደ ዕለት እየተባባሰ መምጣቱ ተገለጸ። የሱዳን መከላከያ ሰራዊት በድጋሚ የኢትዮጵያን ድንበር ጥሶ መግባቱ የተነገረ ሲሆን በከፈተው ጥቃትም የመንግስት ኃይሎች ካምፖችን እንዳቃጠለ ተገልጿል። በድንበር አካባቢ የሱዳን ሰራዊት አዳዲስ ስምሪቶችን እየወሰደ ጥቃቶችንም እየከፈተ እንደሆነ የተነገረ ሲሆን የኢትዮጵያን አርሶ አደሮች አፍኖ እርምጃ እንደወሰደባቸውም ተሰምቷል። የሱዳን መከላከያ ሰራዊት አባላት የብልጽግናው መንግስት የእኛን መሬት ወስዷል በማለት ሲከሱ እንደነበር የተሰማ ሲሆን ዘመቻ አድርገን መሬታችንን እናስመልሳለን በማለት መዛታቸው ታውቋል። የሱዳን መከላከያ ሰራዊት አባላት ስለ ኢትዮጵያ መከላከያ ሰራዊት አዛዦችና ስለ ሰራዊቱ ቁመና መረጃዎችን እያሰባሰቡ እንደነበርም ተገልጿል። ይህ በእንዲህ እንዳለ የኢትዮጵያ መከላከያ ሰራዊቱ ከሉዓላዊ መሬቱ ለቆ እንዲወጣ የሰጠው የ72 ሰዓታት ገደብ ማለቁን ተከትሎ ከፍተኛ ጦርነት መቀስቀሱ ተሰምቷል። ውጊያው በከባድና በቀላል መሳሪያ የታገዘ መሆኑም ታውቋል። ዝርዝሩን ይዘናል። ፕሮፌሰር ብርሃኑ ነጋ በበላይነት የሚመሩት ኢዜማ ፓርቲ ብልጽግና ፓርቲ ላወጣው መግለጫ ያልተጠበቀ አስደንጋጭ ምላሽ ሰጥቷል። ከሰሞኑ የብልጽግና ፓርቲ ማዕከላዊ ኮሚቴ አባላት በቤተ መንግስት ካደረጉ ስብሰባ በኋላ አነጋጋሪ መረጃዎች እየወጡ ይገኛሉ። የትምህርት ሚኒስትሩ የፕሮፌሰር ብርሃኑ ነጋ ኢዜማ ብልጽግና ፓርቲ ያደረገውን ስብሰባና ስብሰባውን ተከትሎ ያወጣውን መግለጫ ክፉኛ ኮንኗል። ኢዜማ ብልጽግና ፓርቲ የሰራውን ስህተት በመጥቀስ በሀገሪቱ ለተፈጠሩ አብዛኞቹ ችግሮችና ለሚስተዋለው ቀውስና ብጥብጥ ብልጽግና ፓርቲን ተጠያቂ ያደረገ ሲሆን የብልጽግናው ፓርቲና ሹማምንቱ ከዚህ ተጠያቂነት መሸሽ የለባቸውም ሲልም ኮንኗል። የብልጽግናው ፓርቲ በኢትዮጵያን ዜጎች ዘንድ በጥርጣሬ የሚታይ ነው ያለው ኢዜማ የታፈኑ የመንግስት ሚዲያዎችን ለብቻው እየተጠቀመ የጎበጠ ሀሳብን እያራመደ ነው በማለትም ብልጽግና ከሷል። ሌላኛው መረጃችን ነው። ይህ በእንዲህ እንዳለ የኤርትራ መንግስት የብልጽግና ምክር ቤት ላወጣው መግለጫ አነጋጋሪ ምላሽ ሰጥቷል። የብልጽግናው መንግስት አሳፋሪ ዘመቻ በኤርትራ ላይ ከፍቷል ያለው የአስመራው መንግስት ከባድና ኢፍትሐዊ ጥቃት ተከፍቶብኛል ሲልም ከሷል። የኤርትራ የረጅም ጊዜ አቋም ፕሬዝዳንት ኢሳያስ እንደተናገሩት የሌሎችን አንፈልግም፣ የራሳችን የሆነውንም አሳልፈን አንሰጥም ሲልም የኤርትራው መንግስት ለብልጽግናው መንግስት ጠንካራ ምላሽ ሰጥቷል። ዝርዝሩን ይዘናል። ሰላም ውድና የተከበራችሁ የቻናላችን ተከታታዮች፣ በዕለቱ የተሰሙትን እነዚህንና ሌሎች መረጃዎችን ይዘን ቀርበናል። እስከ ፍጻሜው አብራችሁን ቆዩ። ቪዲዮ like እና share፣ ቻናሉ subscribe እና የደወል ምልክቷን በመጫን ትኩስና አዳዲስ መረጃዎችን ያገኙ እያልን ወደ መረጃዎቹ አለፍን። በመጀመሪያም በኢትዮጵያና በሱዳን ድንበር አካባቢ ያለው ውጥረት ከዕለት ወደ ዕለት እየተባባሰ መምጣቱ ተገለጸ። ከሁመራ እስከ ቋራ ድረስ ባለው የኢትዮጵያና የሱዳን ድንበር አካባቢ የሱዳን ሰራዊት አዳዲስ ስምሪቶችን እየወሰደ ጥቃቶችንም እየከፈተ እንደሆነ ተነግሯል። የሱዳን መከላከያ ሰራዊት በድጋሚ የኢትዮጵያን ድንበር ጥሶ መግባቱ የተነገረ ሲሆን በከፈተው ጥቃትም የመንግስት ኃይሎች ካምፖችን እንዳቃጠለ ተገልጿል። በዚህም በምዕራብ አርማጭሆ፣ አቡጢር፣ ስናርና ሰላምበር በተባሉ አካባቢዎች ከ2 ቀን በፊት ነሐሴ 24 ቀን ካምፖችን እንዳቃጠለና ሰዎችንም እንዳፈነ ተሰምቷል። የአካባቢው የመረጃ ምንጮች ሁኔታውን አስመልክተው እንደገለጹት የሱዳን የመከላከያ ሰራዊት ከሐምሌ ጀምሮ ድንበር ጥሰው እየገቡ ነበር በማለት የገለጹ ሲሆን በዚህም እስካሁን 3 የእርሻ ካምፖችን እንዳቃጠሉ፣ 4 ሰዎችን አፍነው እንደወሰዱና እርምጃም የተወሰደባቸው እንዳሉ አስረድተዋል። የመረጃ ምንጮቹ የሱዳን መከላከያ ሰራዊት ድንበር ጥሶ ካምፖችን ማቃጠሉ፣ ሰዎችንም አፍኖ መውሰዱ ሳያንስ በመቶዎች የሚቆጠሩ በሬዎችን ከኢትዮጵያ አርሶ አደሮች ቀምተው እንደወሰዱ ገልጸዋል። የሱዳን መከላከያ ሰራዊት አባላት የኢትዮጵያን አርሶ አደሮች መንግስታችሁ የእኛን መሬት ወስዷል በማለት እንደሚያሰቃያቸው የተነገረ ሲሆን ይህንንም ታፍነው ከጊዜያት በኋላ ከተለቀቁ አርሶ አደሮች መነገሩ ታውቋል። ኢትዮጵያውያኑ አርሶ አደሮች ታፍነው በሱዳን መከላከያ ሰራዊት ካምፕ ውስጥ ስለነበራቸው ቆይታም ሲያስረዱም የሱዳን መከላከያ አባላት መንግስታችሁ መሬታችንን ወስዷል በሚል ከሚደርስባቸው ማሰቃየት በተጨማሪ ሲዝቱባቸው እንደነበር የገለጹ ሲሆን በዚህም መሬቱ የእኛ መሆኑን ልታውቁ ይገባል፣ ወደፊትም ዘመቻ አድርገን መሬታችንን እናስመልሳለን እያሉ በተደጋጋሚ ሲገልጹላቸው እንደነበር ተናግረዋል። በተጨማሪም የዘራችሁትን ሰብል ሲደርስ እኛ እንወስደዋለን፣ ካልሆነም እናቃጥለዋለን እንዳላቸው የገለጹ ሲሆን በሱዳን መሬት ላይ የበቀለ ሰብል የኛ ነው፣ አብድራፊ ከተማን ጨምሮ የተለያዩ የኢትዮጵያን ግዛቶችን በመጥራትም መሬታችን እስከዛ ድረስ ነው፣ መሬታችንን እንወስዳለን በማለትም ሲያንገላቷቸው እንደነበርም አርሶ አደሮቹ አስረድተዋል። አርሶ አደሮቹ የሱዳን መከላከያ ሰራዊት አባላት ስለ ኢትዮጵያ መከላከያ ሰራዊት አዛዦችና ስለ ሰራዊቱ ቁመና በተደጋጋሚ ሲጠይቋቸው እንደነበር የገለጹ ሲሆን በአካባቢው ያሉ የኢትዮጵያ መከላከያ ሰራዊት አዛዦች እነማን ናቸው? ምን ያክል የሰራዊት ብዛት አለ? የመሳሪያ አይነታቸውና መጠኑ ምን ያክል ነው? በማለት ተደጋጋሚ ጥያቄዎችን ሲጠይቋቸው እንደነበር ገልጸዋል። አርሶ አደሮቹ በሀገራችን መሬትና እርሻ ከ45 ዓመት በላይ ያረስነውን አካባቢ በሱዳን መከላከያ ሰራዊት መያዙ ሳያንስ ጭራሽ ሌላ ወረራ እንፈጽማለን ማለታቸው አስደንግጦናል፣ አስገርሞናልም ሲሉ ተናግረዋል። የሱዳን መከላከያ ሰራዊት የተባበሩት አረብ ኤሚሬቶች መንግስት ከብልጽግናው መንግስት ጋር ተባብሮ እየተዋጋው ያለውን የፈጥኖ ደራሽ ኃይሎች እየደገፉ እየወጉን ነው በማለት መክሰሱ የሚታወስ ሲሆን፣ በአሁኑ ወቅትም ድንበር ጥሶ በመግባት አርሶ አደሮችን እያፈነ እርምጃም እየወሰደ በተጨማሪም ካምፖችን የሚያቃጥለው ለበቀል መሆኑ ተገልጿል። ይህ በእንዲህ እንዳለ የኢትዮጵያ መከላከያ ሰራዊቱ ከሉዓላዊ መሬቱ ለቆ እንዲወጣ የሰጠው የ72 ሰዓታት ገደብ ማለቁን ተከትሎ ከፍተኛ ጦርነት መቀስቀሱ ተሰምቷል። በሶማሊያ መከላከያ ሰራዊትና በጁባላንድ ኃይሎች መካከል ከፍተኛ ጦርነት መቀስቀሱ ተነግሯል። ይህ ውጊያ የተቀሰቀሰው በጌዶ ግዛት በሚገኘው በለድሃዋ ከተማ አካባቢ መሆኑን ሂራን ኒውስ ዘግቧል። በለድሃው ከተማ ባለፈው ሳምንት ከፍተኛ መነጋገሪያ ሆና መቆየቷ ይታወሳል። ይህቺ ከተማ በጁባላንድ ኃይሎች እጅ ሆና የቆየች ሲሆን ከጥቂት ሳምንታት በፊት የሶማሊያ መከላከያ ሰራዊት ባካሄደው ውጊያ ከተማዋ መልሶ መቆጣጠሩ ይታወቃል። ነገር ግን ባለፈው ሳምንት የኢትዮጵያ ወታደራዊ መኮንኖች የከተማው ሽማግሌዎች ካነጋገሩ በኋላ የሶማሊያ መከላከያ ሰራዊት በ72 ሰዓታት ከተማዋን ለቆ እንዲወጣ የሚል ትዕዛዝ ማስተላለፋቸውን በስፋት ተዘግቦ ነበር። የተሰጠው 72 ሰዓታት ካበቃም ቀናት መቆጠራቸው ይታወሳል። ነገር ግን ሂራን ኒውስ እንደዘገበው ትላንት በዚች ከተማ አቅራቢያ በሶማሊያ መከላከያ ኃይልና በጁባላንድ ኃይሎች መካከል ከፍተኛ ውጊያ መካሄድ ጀምሯል። ውጊያውም በከባድና በቀላል መሳሪያ የታገዘ መሆኑን አስረድቷል። በለድሃው ከተማ ከኢትዮጵያና ከኬንያ ጋር የምትዋሰን ሲሆን አሁን ውጊያው እየተከናወነ ያለው በኬንያ ድንበር አቅራቢያ መሆኑን የገለጸው ዘገባው ከሁለቱ ተፋላሚዎች በኩል በይፋ ያልታወቀ ጉዳት መድረሱን አስታውቋል። ይህ ውጊያም ዛሬ ጠዋት የቀጠለ መሆኑን የጠቀሰው ዘገባው ስለ ጉዳዩ ከሶማሊያ መንግስትም ሆነ ከጁባላንድ ዘገባው እስከተጠናቀረበት ጊዜ የተባለ ነገር የለም ብሏል። ፕሮፌሰር ብርሃኑ ነጋ በበላይነት የሚመሩት ኢዜማ ፓርቲ ብልጽግና ፓርቲ ላወጣው መግለጫ ያልተጠበቀ አስደንጋጭ ምላሽ ሰጥቷል። ከሰሞኑ የብልጽግና ፓርቲ ማዕከላዊ ኮሚቴ አባላት በቤተ መንግስት ካደረጉ ስብሰባ በኋላ አነጋጋሪ መረጃዎች እየወጡ ይገኛሉ። የትምህርት ሚኒስትሩ የፕሮፌሰር ብርሃኑ ነጋ ኢዜማም ብልጽግና ፓርቲ ያደረገውን ስብሰባና ስብሰባውን ተከትሎ ያወጣውን መግለጫ ክፉኛ ኮንኗል። ኢዜማ በዛሬው ዕለት ባወጣው መግለጫም የብልጽግና ፓርቲ ያወጣው መግለጫ አንድ በአንድ የተቸ ሲሆን በጉዳዩ ዙሪያም አቋሙን አሳውቋል። ኢዜማ ተጠያቂነትን ለማስፈን ድክመትን ማወቅና መቀበል ያስፈልጋል በሚል በአጠቃላይ በተሰነዘሩ ነጥቦች ላይ ብልጽግና የሰራውን ስህተት በመጥቀስ በሀገሪቱ ለተፈጠሩ አብዛኞቹ ችግሮች ብልጽግና ፓርቲን ተጠያቂ አድርጓል። ኢዜማ ብልጽግና ከፈጠረው ችግር ለምን ይሸሻል በማለትም ምላሽ ሰጥቷል። የኢዜማው ሊቀመንበር ፕሮፌሰር ብርሃኑ ነጋ የትምህርት ሚኒስትር በመሆን የመንግስት አንድ አካል ሆነው በማገልገል ላይ የሚገኙ ሲሆን እሳቸው አካል የሆኑበትና በአብዛኛው በብልጽግናው ሹማምንት በሚዘወረው መንግስት ላይም እንደዚህ አይነት ትችት ማቅረባቸው በማህበረሰቡ ዘንድ ያልተጠበቀ ሲሆን መነጋገሪያም ሆኗል። ኢዜማ በመግለጫው ላይ ለብልጽግናው መንግስት አንዳንድ ምክሮችን የለገሰ ሲሆን ከነዚህ መካከልም የሰሜኑን ጦርነት ብልጽግና ፓርቲ በድል ተወጥቻለሁ ማለቱንና በፕሪቶሪያው ስምምነት መሰረትም ሰላም ወርዷል የሚለውን በተመለከተ የሰሜኑን ጦርነት ብልጽግና ፓርቲ ብቻህን አልተወጣኸውም፣ ሁሉም ኢትዮጵያዊ ርብርብ አድርጎበታል፣ በዚህም የዚህን ውጤት ዋጋ ብቻ ልትወስድ አይገባም በሚል ኮንኗል። ሌላው የፕሪቶሪያው ስምምነትን አፈጻጸም በተመለከተ የፌዴራል መንግስቱን የከሰሰ ሲሆን ለስምምነቱ አለመፈጸም ብልጽግና ፓርቲ ተጠያቂ ነው፣ ወደ ሌላ ጉዳይ ልትሄዱ አይገባም፣ ስምምነቱን ባለመፈጸምም በዜጎች በጥርጣሬ እንድትታዩ አድርጓል፣ ችግሩ የብልጽግና ነው ሲል ክፉኛ ተችቷል። ኢዜማ በመግለጫው ቀጥሎም የፕሪቶሪያው ስምምነት አለመፈጸም ሀገሪቱ በቀውስና በብጥብጥ ውስጥ እንድትቆይ አድርጓል። ለዚህም የብልጽግና ፓርቲ ሌሎችን ተጠያቂ ሲያደርግ ይታያል። ይሄ የራሱ የብልጽግና ፓርቲ ችግር ነው፣ ከዚህ ተጠያቂነት መሸሽ የለበትም ሲሉም አጽንኦት ሰጥቶበት አብራርቷል። የብልጽግና ፓርቲ ከሰሞኑ ባወጣው መግለጫው ብሶት ቀስቃሽ አጀንዳዎችን የሚያራግቡ አለ በማለት ላቀረበው ክስም ኢዜማ ምላሽ የሰጠበት ሌላኛው ጉዳይ ሲሆን በዚህም የሀገሪቱን መገናኛ ብዙሃን ብልጽግና ለብቻው ተቆጣጥሮ ይዞ የታፈኑ የመንግስት ሚዲያዎችን ለብቻው እየተጠቀመ ሚዲያዎች ነጻ ሳይወጡ የጎበጠ ሀሳብን እንዲያራምዱ እያደረገ በዚህ ጉዳይ ላይ ፍትሃዊ የሚዲያ አጠቃቀም እንዳይኖሩ እያደረገ ሌላው መውቀሱ ተገቢ አይደለም ሲል ወቅሷል። ኢዜማ በመግለጫው ላይ ሌላው የዳሰሰው ጉዳይ የመልካም አስተዳደርና ሙስናን በተመለከተ ሲሆን ብልጽግና ፓርቲ ይህንን መታገል ከፈለገ አንዳንድ የቴክኖሎጂ መሳሪያዎችን መጠቀም አለበት በማለት ለብልጽግና ፓርቲ ጥሪ ያቀረበ ሲሆን ከእጅ ንክኪ ነጻ የሆኑ ጥቆማ መቀበያ መሳሪያዎችን ተግባራዊ በማድረግ ይህንን መታገል ይቻላል ሲልም ጠቁሟል። ኢዜማና ብልጽግና ፓርቲ በአሁኑ ሰዓት አንድ ላይ በመሆን እጅና ጓንት ሆነው እየሰሩ ነው በሚል በአብዛኛው ማህበረሰብ ዘንድ የሚወራባቸው ሲሆን የኢዜማ ከፍተኛ አመራሮች ሊቀመንበሩን ፕሮፌሰር ብርሃኑ ነጋን ጨምሮ ስልጣን ተሰጥቷቸው የመንግስት አካል በመሆን እየሰሩ እንደሚገኝ ይታወቃል። በመጨረሻም የኤርትራ መንግስት የብልጽግና ምክር ቤት ላወጣው መግለጫ አነጋጋሪ ምላሽ ሰጥቷል። የኤርትራው ማስታወቂያ ሚኒስትር የማነ ገብረ መስቀል የብልጽግና ምክር ቤት አርብ ዕለት ያወጣው መግለጫ ተከትሎ ሰኞ አመሻሽ ላይ በኤክስ ገጻቸው ላይ ብልጽግና በየጊዜው አሉታዊና ሐሰተኛ መረጃዎችን እያሰራጨ ነው ሲሉ ወንጅለዋል። አቶ የማነ አክለውም በዚህ አሳፋሪ ዘመቻ የኤርትራ ታሪክ፣ ፖሊሲዎች፣ የልማት እቅዶች፣ እምቅ አቅምና ቀጠናው ላይ ያላት ሚና ከባድና ኢፍትሐዊ ጥቃት እየደረሰባቸው ነው ሲሉም ጽፈዋል። የብልጽግና ፓርቲ ምክር ቤት ከሐምሌ 30 እስከ ነሐሴ 2 ሲያካሂድ የነበረውን መደበኛ ስብሰባ ሲያጠናቀቅ ባወጣው መግለጫ የተራዘመ ጦርነት የተጨናገፈባቸው ጠላቶች ሲል የገለጻቸው ኃይሎች የተለያዩ ስልቶችን በመጠቀም ኢትዮጵያ ውስጥ ግጭትን ለመቀስቀስ እየሞከሩ ነው ብሏል። ምክር ቤቱ በዚሁ መግለጫው ላይ ጠላቶች ሲል የገለጻቸውን በስም ባይጠቅስም በአገሪቱ የተለያዩ አካባቢዎች የሚንቀሳቀሱ ጽንፈኞችን በመጠቀም የሕዝብንና የመንግስትን አንድነት ለመከፋፈል ጥረት እያደረጉ ነው ብሏል። በሰሜን ኢትዮጵያ በተካሄደው ጦርነት ከኢትዮጵያ መንግስት ጎን ተሰልፎ የተዋጋው የኤርትራ መንግስት ከፕሪቶሪያው ስምምነት በኋላ ወዳጅነቱ ተቀዛቅዞ በአሁኑ ወቅት ለጦርነት በመዘጋጀት በመካሰስ ላይ ናቸው። የኤርትራው ማስታወቂያ ሚኒስትር የማነ ገብረ መስቀል የብልጽግናው ምክር ቤት መግለጫ በቀጥታ ባይጠቅሱም ኤርትራ ኢትዮጵያ ላይ የቆየ ጥላቻ ስላላት የኢኮኖሚ ግስጋሴዋን ልታደናቅፍ ነው ስለመባሉ ጠቅሰዋል። ሚኒስትሩ አገራቸው የሁሉንም አገራት እድገትና ብልጽግናን በጽኑ እንደምትደግፍ ገልጸው በቀጠናው ላይ የምትከተለው ፖሊሲና እድገት ሁሉም የሚከስርበትን መንገድ አይደለም ብለዋል። ኤርትራ በታሪኳ ሀብቷንና መሬቷን በኃይል ለመውሰድ ከሚፈልጉ አካላት የተለያዩ ዛቻዎችን ማስተናገዷንና ጦርነቶች ማድረጓን ያስታወሱት ሚኒስትሩ የኤርትራ የረጅም ጊዜ አቋም ፕሬዝዳንት ኢሳያስ እንደተናገሩት የሌሎችን አንፈልግም፣ የራሳችን የሆነውንም አሳልፈን አንሰጠም ብለዋል። በትግራይ የተካሄደው ጦርነት ካበቃ በኋላ ጠቅላይ ሚኒስትር አብይ አህመድ የባህር በር ማግኘት ለኢትዮጵያ የህልውና ጉዳይ ነው በማለት ከተናገሩና ይህንንም በተመለከተ የተለያዩ እርምጃዎችን መውሰዳቸውን ተከትሎ ኤርትራ ከሌሎች የኢትዮጵያ ባላንጣዎች ጋር የጋራ ትብብር ፈጥራለች ተብሏል። ክቡራን ተመልካቾች፣ ለአሁን ያዘጋጀናቸው መረጃዎች በዚህ አበቁ። በቀጣይ በሌሎች መረጃዎች እስከምንገናኝ ደህና ቆዩ እያልን ተሰናበትን።